ቶሌ ዛሬ ሸበላውን አልትያለሽ አይደለ? ዛሬ ትንሽ እንቅልፍ ተኝቻለሁ። ጠዋት ላይ ሆብዬ በድል ሆብዬ መጣለው ሆብዬ በድል። አብዱ ይቅርታ ሴት አድርጌ እንትን አልኩት። ዛሬ ትንሽ እንቅልፍ ተኝቻለሁ፣ ለዛ ነው። ታጎስ ግርማ መጣሽ? ጠፍተሽ የነበርሽው? ኧረ በለው ፈቶ ለቀቁብኝ። ዛሬ እንግዲህ እርምሽን ቁረጭ፣ እርምሽን ትፊ። ዛሬ በጣም ከባድ ነገር ነው የሚነሳላችሁ። ነካካችሁኝ እናንተ የትግራይ ሰዎች እየነካካችሁ እየነካካችሁ ዛሬ ይኸውልህ ራስህ ላይ ክብሪት ጭረሃል። ራስህ ላይ የጫርከውን ክብሪት ቁጭ ብድግ አድርጌ እነግርሃለሁ። ማን ምን እንደሆንክ እንዴት ሆነ አዲስ አበባ ከተማ ላይ ዛሬ ልዩ ዞን የምትለው አዲስ አበባን እንዴት አድርገህ እንዴት እንደተቆጣጠር ምን ምን እንደምታደርግ እንኳን ይሄ አይደለም የትግራይን እንኳን ይሄ አይደለም የምነግርህ የትግራይ ልዩ ዞን ብለህ በድፍረት የተናገርከው አይደለም ዛሬ ማለት ሴት ልጅ ሆኖ የትግራይ ልጅ ሴት ልጅ ሆኖ ሌላውን ኢትዮጵያዊ ካገባች ትሰልለዋለች። የትግራይ ህልውና ላይ አደጋ የሚያመጣ ከሆነ ትሰልላለች፣ መረጃ ትሰጣለች። ካልሆነ ግን ታስገድለዋለች። እያንዳንድ ተስፋ ቁረጥ የትግራይ ልጅ የገባው እኔ የምናገረው ethnicity አይደለም፣ ethnicity hate አይደለም የምናገረው። Ethnicity hate racist language እየተናገርኩ ያለው It's not about that. This is about fact. Fact setting የሆነ setting fact setting ነው የምናገረው። ስለዚህ ምንም አይነት ነገር ethnicity hate አለ አይደለም እያወራሁት። ይሄ ዘረኝነት ላይ አይደለም እንደዚህ ነገር እያወራሁት። እኔ የምናገረው point point አስቀምጬልህ እያንዳንድ የትግራይ ሴት ያገባ ከዚህ በኋላ የትግራይ ህልውና ላይ የምትመጣ ከሆነ ትገደላለህ፣ ትገደላለህ። በቃ አስቀምጥ። የአድዋ እንትን የአድዋ ብዬ መጣሁላችሁ ልከፍላችሁ ብዬ አልቻላችሁም። ልከፍላችሁ ብዬ አድዋ ብዬ መጣሁ አልቻልኩም። ምንም አልኩኝ አልኳችሁ፣ ታገስኳችሁ። ብዙ መረጃ እያለ በትዕግስት ወሰድኳችሁ። ውጬ ማለት ነው። እናንተ እኮ እኔ ብዙ ነገር እኮ እኔ ራሴን ትቼ እኮ ነው እናንተን የታገስኳችሁ። የእናንተን አባቶች የታገስኩት የራሴን ትቼ ነው። ገባ? ግን ዛሬ ግን አያስችልም። ዛሬ ግን አያስችልም። አዲስ አበባ ልዩ ዞን ብለህ እናውቃለን እኮ ቦሌ ምንድን ነው? በምስጢራዊ አጠራር ምንድን ነው? ቦሌ መቀሌ ተብሏል የሚጠራው ምስጢራዊ ማጠራራችሁ እኛ እናቅማ። 22 መዞሪያ ምንድን ነው የሚባለው? ቦሌ መቀሌ አለ የሚባለው። ካዛንቺስ ምንድን ነው የሚባለው? ቦሌ መቀሌ ሞንጆሪኖ የሚባልበት ሞንጆሪኖ ለምንድን ነው የተባለችው? ለምንድን ነው የተባለችው? ፈትለወርቅ ገብረ እግዚአብሔር ነጋ በምን ምክንያት ነው ፈትለወርቅ ገብረ እግዚአብሔር ነጋ ካዛንቺስ ላይ የካዛንቺስ ሰው ሞንጆሪኖ ተብላ የተጠራችው በምንድን ነው? ምስጢሩን ታውቃላችሁ? አትጎልጉሉ። ይኸውልህ ስትነካካ አንድ መግለጫ አወጣለሁ ብለህ በተናገርክ ቁጥር ጥፍርህን ፀጉርህን እላጭልሃለሁ። ባዴኖች ደግሞ አላችሁ። ቀውላላው ቀሚስ ባዴኑ፣ ቀውላላው ቀሚስ ባዴኑ። ዛሬም ቆርጣሃለሁ። ዛሬም አንተ ይኸውልህ የአማራን ህዝብ የምወክል ሰውን የትግራይ ህዝብ ነው የምወክለው። የትግራይ ህዝብ ነው የምወክለው። እኔ አሁንም ቢሆን ethnicity hate ላይ አይደለም፣ ዘረኝነት ላይ አይደለም የምናገረው። Just setting fact የሆነ ነገር በቃ setting fact የሆነ ነገር ያደረጋችሁት የምታደርጉትን ነገር እነግራቸዋለሁ። መስማት ያለ መስማት ያንተ መብት ነው። እዚህ ጋር ዘረኝነት ነው የምትል እኔ ለዘረኝነት ለአንተ ዘረኝነት የሚሆን ከሆነ it's up to you, it's not about me። ይሄ ስልክ ይኸውልህ አንተ የምደውለው አንዴ ነግሬሃለሁ። ከዚህ በኋላ ግን block አደርግሃለሁ። ስልክ እስክከፍት ድረስ ማንንም ስልክ አልቀበልም። That's simple በቃ። ይሄንን የማሰማ ከሆነ ያ በ block ትጥረገረጋለህ። ይሄ መጨረሻ ነው የምነግርህ። ይሄ አንድ ቴዲ አፍሮ ልጋብዛችሁ እስቲ። ይሄ ሁሉ እንትን እስቲ የሚያማቸውን እስቲ ስለ እናት ኦ ይቅርታ፣ ስለ እናት ምድሬ እሷ ናት ክብሬ፣ ኧረ እኔስ ሀገሬ እነግርሃለሁ፣ ዛሬ እነግርሃለሁ። አይደለም የትግራይ ልጅ፣ ሴት ልጅ ያገባ ሁላ የትግራይ ህልውና ላይ የምትመጣ ከሆነ ትሞታታለህ። እነግርሃለሁ። በምን እንደምትሞት ምን እንደምትደረግ እነግርሃለሁ። ከዚህ በኋላ እያንዳንድ ሚስት እንኳን ያገባ እንኳን አለም የጽዳት ሰራተኛ እስከላይ ድረስ እሱን ተውት። አሁን እኔ የምነግርህ የትግራይ ልጅ ያገባ ለቀነኒሳ ነው ሁላ ነው የምነግረው። የትግራይ ህልውና ላይ ቀነኒሳ የትግራይ ህልውና ላይ ከመጣ ትገለዋለች። ለትግራይ ህልውና ሲባል ይሄንን ወደ የምታምን ከሆነ ታምናለህ። ዛሬ የምነግርህን ሰምተህ ታምናለህ። አዲስ አበባ ያው ልዩ ዞን ብሎ ያው ትንሹ መቀሌ ነች። ምን እኔ እናንተ ብዙ ነገር ስትፋጅ ነበር። ብዙ ነገር አለ እነግርሃለሁ። ዛሬ ግን በቃ በቅቶናል። ከዚህ በላይ አንቺ አንችልም። ከዚህ በኋላ እኛ ዛሬ እነግርሃለሁ። እኔ አንድ ቀን የውለው ቀን ነው። ጌታቸው ረዳ ምንድን ነው ያለው ባለፈው? የትግራይ ህዝብ እንክሳችኋለን ያለ። እኔ ደግሞ ሆድ ውስጥ ያለውን ነው የምትክሰው ብየዋለሁ። ዛሬ ደግሞ የአዲስ አበባ ልዩ ዞን ብሎ መጡ። የአዲስ አበባ ልዩ ዞን ስትል ምን አይነት ጉድህን እንዴት አድርጌ እንዴት ነው ማዝረከርክልህ ያሳያለሁ። አረፋ አስደፍቅሃለሁ። በዚህ ሁዳ አረፋ እያስደፈቅኩ ነው። ምን አይነት ህዝቡ ምን አይነት ምን ማድረግ እንዳለበት እነግርሃለሁ። ግድ የለም። ብዙዎች አንዳንዴ ይሄ ትውልድ መንካት ማለት ጥሩ በግንትን ነው። ትንሽ ጥንቃቄ አድርጉ እያልናችሁ ነው። ሰላም ላብ ከብቶች ምናምን እሺ። አዲስ አበባ ቦንቱማ ቦንቱማ ኦሮሞ ቶኩማ አዲስ አበባ የሁሉም ነች። አሁን የሁሉም አላለችም የኔ ወንድም። Ilma ati bontummaa Oromoo kan Oromoo kan ilmaan Oromoo miti. Amma yeroo ammaatti Addis Ababaan kan warra Maqaleeti, kan warra Addigiraayii, kan warra Adwaati, kan warra Maqalee, kan warra Tigreeti malee kan uummata Itoophiyaa miti. Addis Ababaan kanaa jennaan dhaggeeffattee amanfachuu sirra jira. Waa baay'ee si kaasaan kana jennaan dhaggeeffadhu, badambiitti dhaggeeffachuu sirra jira. Addis Ababaan kan nama hundumaati jennee waan haasofnu miti, amma sirriitti haasa'u hin jiru. Addis Ababaan kan warra Maqaleeti. Addis Ababaan kan warra Addigiraayiiti. Addis Ababaan kan warra Adwaati. Addis Ababaan kan warra Shireeti. Addis Ababaan kan warra kan jaraati obboleessu. Kana jennaan waa'ee jaraa seenaa jaraa badambiitti itti himna. የጀግኖች ደም የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል? ዝምቶ ጋላ ነፍጠኛን መፍጣ ስማ እኛ ይኸውልህ ጋላ በሆንም አባቶችን ይኸውልህ አረፋ እያስደፈኩት ነው። አባቶችን ሱሪ እያስወለኩ ሽንት እያሸናሁት ነው። እኔው ይኸውልህ እኔው የኦሮሞ ልጅ እንደዚህ ይኸውልህ ሽንቱን እያሸናሁት ነው። አረፋ እያስደፈኩት አንገቱን እንደ ሰዓት ሰሪ አድርጌ ቀንና ሌሊት እንደ ሰዓት ሰሪ እንደዚህ ጎንበስ አስደርጌ እያሳየሁት ነው አበሳው። ጋላ አይደለም የፈለግከው ለምን አትልም። ጋላ ማለት እኮ የአንድ አባት ስም ነው። የድሮ አባታችን ስም እንጂ ምንም ስድብ አይደለም። እዚህ ጋር ደግሞ አስረግጠን እነግርሃለን። እሺ፣ ስለዚህ ማለት ነው እያንዳንዱ ትግሬ ዛሬ ያገባው ሙላ ያገባሽውም ትግሬ ሆነሽ ያገባሽው እንዴት እንደምትሞት እነግርሃለሁ። ታሪክ ችለናቸዋል። የአድዋ ህዋት ብለን ለመክፈል እንኳን ልትከፈሉ አለም የበለጠ እንደውም ጠንክራችሁ ግድያ ጀመራችሁ። አዲስ አበባ ልዩ ዞን ስትል ባለ 9 ነጥብ አቋም ስታስቀምጥ ትንሽ እነዚህ በኮድ የተደራጁ ወጣቶች አቅማችንን አይተሃል። በደህንነቱ ምን አይነት አቅም እንዳሳየን፣ በፖሊሱ ላይ ምን አቅም እንዳሳየናችሁ፣ በመከላከያው ላይ ምን አይነት አቅም እንዳሳየናችሁ፣ በህግ በኩል በፍርድ ቤቱ ምን አይነት አቅም እንዳሳየናችሁ፣ ምን አይነት ጽሁፍ እንደምናነባችሁ አይታችኋል። ጀርባዬ ላይ ያለውን አቅሙን ገምታችኋል። በድፍረታችሁ ግን የአዲስ አበባ ልዩ ዞን ብላችሁ እንዴት እንደሚተረጎምባቸው ታውቁ አናውቀውም። አንድ ቦሌ የሚጠራበትን ትንሹ መቀሌ ቦሌ መቀሌ ተብሎ እንደሚጠራ አናውቅም። 22 ቦሌ መቀሌ ተብሎ እንደሚጠራ አናውቅም። ካሳንቺስ መቀሌ እንደሚባል አናውቅም። ካሳንቺስ ምስጢሩ ምንድን ነው? ሞንጆሪኖ የወጣችበት ካሳንቺስ ሞንጆሪኖ የተባለችበት ምንድን ነው ምስጢሩ? አናውቅም። የካሳንቺሷ ንጉስ፣ የጎተራው ንጉስ እንደተከሰ ስብሐት ነጋ አናውቅም። እንዴት ሰፈሩ ላይ የንጉስ ንጉስ ሆናችሁ እንደተቀመጣችሁ አናውቅም። ንገሩን ካላችሁ ምን ችግር አለው? ነካኩን እነግራችኋለን። ራስህ ላይ ቦዮል ራስህ ላይ ማለት timing bomb ያስቀመጥከውን ራስህ ላይ timing bomb እናስቀምጥልሃለን ማለት እኮ ነው። ይሄንን ነው የምነግርህ። Nuuf jiraadhu. Ilmaan Oromoo በደንብ dhaggeeffadhaa. Waa'ee waan jarri nu hojjechaa jiran, jarri waa baay'ee nu hojjechaa jiru. Okay, እንግዲህ ሁለት ዘፈን እንትን አልኳችሁ። ከዚህ በላይ እንትን የለም። ይኸውላችሁ ከዚህ በኋላ ወዳጄ አሁንም ስማ፣ ስልክ የምትደውሉ በኋላ ላይ ስልክ እስኪከፈት ድረስ እንዳጥብቅ። Hello ወዳጄ፣ ስልክ live ላይ ነው ያለሁት። ስልክ ከዚህ በኋላ እንዳትደውል፣ ስልክ ስከፍት ብቻ ነው የምደውለው። ማሳያ መስጠት ከፈለክ እሺ። ሌሎቻችሁም ስልክ እስኪከፈት ድረስ ይኸውልህ እኛ አመራራችን ማለት ነው ውድ ኢትዮጵያ ወይም ውድ እናት ሀገር ኢትዮጵያ ወይም ሞት የሚለው ነው የኛ አመራር ማለት። እየሰማኝ ነው። ውድ እናት ኢትዮጵያ ሀገር ወይም ሞት የሚለው አመለካከት ስላለን ስልክ ደውዬ በጠብጣለሁ ስትል በዛው ብለህ ይኸውልህ በዛው ላይ ትነሳና block ትደረግና እንትን ትላለህ። እዚህ ላይ ግን አረፋህን እንድትደፍቅ block አላረገ። ፌስቡክ ላይ block ለምን አረጋለሁ? አረፋህን እየደፋ እያስደፈቅኩ ትሰማታለህ። እንድትሰማ እፈልጋለሁ። ለምን ምን አይነት ነገር ይዘንብን እንደምንመጣ ታውቋላ። ስለዚህ live ቪዲዮ እንደዚህ ፕሬዝ አድርገናል የምንነካው። እስቲ መጀመሪያ ከብአዴን እንነሳ። ብአዴን እንነሳና ወደ ዋናው እንትናችን እንሄዳለን። እስቲ ብአዴን እንትን ቡርቃቃው ቀሚስ ብአዴን ላይ እንነሳና ብአዴኖች አሁንም ዛሬም ልብ ብላችሁ ስሙ። እናንተ ብአዴኖች መጀመሪያውኑ ብአዴን ማለት በይኸውልህ ተወካይ እንዳይኖረው ብአዴን ማለት ይኸውልህ የአማራ ህዝብን በሽግግር መንግስት ጊዜ ተወካይ እንዳይኖረው ያደረገው ነው። ብአዴን ማለት ማን ነው? ትግሬ ነው። በነገራችን ላይ ብአዴን ማለት አማራ ነው እንዳትለኝ። ብአዴን የአማራ የሆነ ንጹህ የአማራ የሆነ በሽግግር መንግስት ጊዜ አማራው ተወካይ እንዳይኖረው ያደረገ ነው። ይሄ የመጀመሪያው ስርዓት የዛ ጋር ነው ቁጭ ያደረገው። እዚህ ጋር መረገጥ ያለበት ነገር አማራ ሆኖ አማራው ተወካይ እንዳይኖረው ያደረገ የመጀመሪያ ጥንስስ ስራውን የሰራውና ጥንስስ ስራውን የሰራው በሽግግር መንግስት ጊዜ ነው። ስለዚህ ብአዴኖች አሁንም ልብ ብላችሁ ስሙ። እናንተ ዘረ ነገዳችሁ ትግሬ ሆናችሁ አንድ ካሳ ተክለ ብርሃን፣ ሁለት ሀላዊ የሶፊ፣ ሶስት ታደሰ ጥንቅሹ፣ አራት ከበደ ጫን፣ አምስት ፍሬህይወት አያሌው፣ አለምነህ መኮንን አስፈጻሚና ፈጻሚ አለምነህ መኮንን፣ ደመቀ መኮንን እናንተ ላይ ዛሬም ማለት 10 ታሪካዊ ስህተታችሁን ደግሜ እነግራለሁ። ከዛ በኋላ ማለት የአማራ ህዝብን እንዴት አድርጋችሁ genocide እንዴት እንዳስፈጸማችሁ አስፈጻሚ ፈጻሚም እንዴት ሆናችሁ ዛሬ ይባስ ሆኖ ትላንትና ይባስ በባስ ብለህ አይንህን በደም አጥበህ መተህ በአሜሪካ ድምፅ ራዲዮ ላይ ምን አይነት ቃል አቀባይ የሚባለው የአሜሪካ የብአዴን ቃል አቀባይ የሚባለው ምንድን ነው ያለው? የትግራይ ተወላጆች ላይ ጥቃት የፈጸሙት አስረናቸው ቁጥጥር ስር አድርገን ለህግ እናቀርባለን ያለው። ለህግ እናቀርባለን። የተገደለው ወንድሜ፣ የተገደለው በጥይት የተገደለው ወንድሜ ለሱ ፍርድ አይቀርብም። የተገደለችው እህቴ እሷ ፍርድ አይቀርብም። የ10 ዓመት እያነጣጠርክ ስጋል አንተ ያንተ የእነሱ እንትን አለ። አንዴ ቆይ፣ እቺ ይሄን ሰው እንትን ልበል block ላድርግ። አንዴ ቆይ፣ አንቺ block ነው ያማረሽ አይደለ? ምንም ችግር የለውም። ቻው። ከዚህ በኋላ እሺ፣ ከዚህ በኋላ እመጣለሁ ካልሽ እንግዲህ ይሄንን ነው የምልሽ፣ አሳረፍኩሽ ማለት ነው። ስለዚህ ማለት ነው የኔ ወንድም፣ የኔ ታናሽ ወንድም፣ የኔ ወንድም ጥይት መስቀል ግንባሩ ላይ መስቀል ስላስቀመጠ ብቻ አነጣጥረ የ12 ዓመት ልጅ ስገል እሱ የገደለው ለፍርድ አይቀርብም። ትግራይ የትግራዮች ላይ ትግሬ የሆኑት ላይ አነጣጥሮ ምን እንግዲህ አስቡ፣ ጥቃት የፈጸሙ ይላል። ከእንደገና ደግሞ ይላል ቤታ ንብረታቸውን ያቃጠሉ ቀጥታ ሙሉ በሙሉ ቁጥጥር ስር አስቀምጠን ለፍርድ ልናቀርባቸው ቀጥታ ክስ ልመሰርት already ዝግጅት ጨርሰናል ብሎ አሜሪካ ድምፅ ራዲዮ ላይ ይናገራል። እንግዲህ ይሄ ምን አይነት እንዴት እንደሆነም በኋላ ላይ እንሄድበታለን። ይሄ ሰው ማን ነው ምንድን ነው በኋላ ላይ ብዙም እንሄድበታለን። እስቲ መጀመሪያው ታሪካዊ ስህተታቸውን ቁጭ ቁጭ ላርግላቸው፣ ቁጭ ቁጭ ላርግልህና እኔው የኦሮሞ ልጅ፣ እኔው ኢትዮጵያዊ ኦሮሞ ልጅ እነግርሃለሁ። ምንም የአማራ ልጅ ሊነግርህ አይገባም። አማራው ልጅ ሊነግርህ አይገባም። እኔው የኦሮሞ ልጅ ኢትዮጵያዊ፣ እኔ የኦሮሞ ልጅ እናንተ ዘር ነገዳችሁ ከትግሬ የወጣችሁ እነግርሃለሁ። አረፋ እያስደፈኩ ጸጉርህን እየላጨው እነግርሃለሁ። ከዛ በኋላ ህዝብ ላይ ምን መሆናችሁ ከህዝብ ላይ መለየታችሁን እነግርሃለሁ። ይሄንን በደንብ አድርጌ ቁጭ አድርጌ እነግርሃለሁ ማለት ነው። ስለዚህ ልብ ብለህ ስማ ማለት ነው። የእናንተ ታሪካዊ ስህተታችሁን፣ ታሪካዊ ስህተትህን ቁጭ ብድግ አድርጌ ጸጉርህን እየላጨው እነግርሃለሁ። አንተ በረከት ስሙ በደንብ አድርገህ ስማ፣ ልብ ብለህ ስማ። እናንተ ሴጣኖች አሪዮስ፣ እናንተ አሪዮሶች ልብ ብለህ ስማ፣ ልብ ብለህ እንድሰማ እንፈልጋለን። 10 ታሪካዊ ስህተታችሁን ቁጭ ቁጭ አደርግልሃለሁ። መቼም እናንተ በመጣችሁ ቁጥር፣ እናንተ አንድ ነገር ባነሳችሁ ቁጥር ምን አይነት ቁጥር ምን አይነት ነገር እንደማያነሳባችሁ ታውቃለህ። ይሄን እናንተ ማውቃችሁ ነው የምትነካኩት። እና ልብ ብለህ ስማ። አንድ ይላል ብአዴን ስህተቱ በሽግግር መንግስት ጉባኤ አማራው ተወካይ እንዳይኖሩ ማድረጉ መጀመሪያው ስህተቱ ይሄ ነው ይላል። ምክንያቱም ዘር ነገዳቸው ትግሬ ስለሆነ በሽግግር መንግስት ጉባኤ ላይ የአማራው ተወካይ አማራ የሆነ ንጹህ አማራ የሆነ ተወካይ እንዲደረግ አልተደረገም። አንድ በል። ሁለት፣ ከአማራ ክልል ውጭ የሚኖረው አማራን ነፍጠኛና የብሔር ጠላት ነው ማለቱ ይሄም ሁለተኛ ስህተቱ ማለት ነው። ይሄንንም ያለው ንጹህ አማራ ስላልሆነ ዘር ነገሩ ትግሬ ስለሆነ ምንድን ነው ያደርገው እዚህ ላይ ከአማራ WhatsApp ላይ የምትደውል አንዴ ይቅርታ፣ ቆይ አንዴ የሆነ አንድ ሰው ደውዬ እንትን ልበለው። ይቅርታ ወገኖቼ፣ እባክህ WhatsApp ላይ የምትደውለው እባክህ በኋላ ደውልልኝ። እሺ፣ ይሄንን ነው የምንለው። አንድ፣ በሽግግር መንግስት ጉባኤ አማራው ተወካይ እንዳይኖረው ማድረጉ ብአዴን ማለት ነው። ሁለት፣ ከአማራ ክልል ውጪ የሚኖረው አማራ ነፍጠኛና የብሔር ጠላት ነው ማለቱ ዘር ነገዱ ትግሬ ስለሆነ ማለት ነው። እሺ፣ ሶስት፣ አማራው ባልዋለበት የጨቋኝ ካባ አልብሶ አስመራ ድረስ በመሄድ ይቅርታ ማስጠየቁ የአስመራን ህዝብ ማለት ነው። እንግዲህ የአማራው ህዝብ የትግራይ ህዝብ ላይ የአስመራ ህዝብ ላይ ጥፋት ፈጽሟል ብሎ ማለት ነው። አማራው ባልዋለበት የጨቋኝ ካባ አልብሶ እባክህ አንዴ ይቅርታ፣ ይሄን ሰው አንዴ ደውዬ ማናገር አለብኝ። በሌላ ስልክ ደውዬ ላናግረው። ይቅርታ እንግዲህ ስላላወቀ ነው። 10 ቆይ አንዴ ይቅርታ፣ ይቅርታ ወገኖቼ። አንዴ ይቅርታ ወገኖቼ፣ የሆነ እንትን ኮድ አለ እዛ ላይ ግድ እንትን እስኪል ድረስ ነው። አንዴ ጠብቁኝ። My God፣ ኧረ በዚህኛው ስልክ አንሳ እባክህ እባክህ፣ በዚህኛው live ላይ ነው ያለሁት። እንግዲህ okay፣ የምትሰማን ከሆነ hello hello hello። ኧረ እባክህ እባክህ፣ በዛኛው ስልክ ላይ እንትን ላይ ያለሁት አንተ ብቻ ነህ እዛ ላይ ያለው እና እዛ ላይ አትደውሉ። በቃ አሁን live ላይ ነው ያለሁት፣ እያቋረጠብኝ ነው። ሰማኝ።
በቃ okay፣ በቃ እዛኛው ላይ እየደወለ ነው። Okay፣ እሺ፣ በቃ okay፣ ቻው፣ እሺ፣ bye። Okay፣ አንዴ ቆይ፣ አንዴ እዚህ ጋር ሳልጀምር የሆነ ስልክን block መደረግ ያለበት አንድ ጎፍጫላ አለ። አንድ ጎፍጫላ ደግሞ አለ። አንድ ጎፍጫላ የሆነ ስልክ 10 ጊዜ ደጋግሞ የሚደውል ጎፍጫላ ትግሬ አለ። ይህን ጎፍጫላ ትግሬ ማባረር ነው ከዚህ ላይ። አንተ ጎፍጫላ ትግሬ እኛ ላይ አትቀልድም። እስቲ አንተንም block በ block ማጥረግ ነው። እዚህ ላይ አረፋ ገብተህ እዚህ ላይ አረፋን አስደፍቃለሁ። ለምን እዛ ላይ ትሄዳለህ ወዳጄ? እዚህ ላይ ለምን ታላግጥብኛለህ? ስልክ ላይ አታላግጥብኝ። እዚህ ላይ አንተ ጎፍጫ አለው። እዚህ ላይ ግባና አረፋን አስደፍቃለሁ። ዝም ብለህ ግባና ስማ። ታሪካዊ ስህተታችሁን እነግራችኋለሁ። እስቲ አሁን ወደ ከዚህ በኋላ እነግርሃለሁ። ምትደውለው ማንም ሰው ይሁን ማንም ይሁን እናቴ ይኸውልህ፣ አንተም እዚህ ጋር መጣ። እሺ፣ አንተንም እዚህ ጋርም block ማድረግ። ስለዚህ ቆይ፣ okay፣ ይሄንንም block ይደረጋል ማለት ነው። ቆይ፣ የመጨረሻ ማስጠንቀቂያ ይሰጠዋል። ይሄ ደግሞ የሚታወቅ ሰው ነው። Okay ወገኖቼ፣ hello ወንድሜ እየሰማኝ ነው። ቆይ፣ እዚህ ጋር ብዙ አትናገር፣ ድምፅህ እንዳይሰማ። ከዚህ በኋላ live ላይ ስላለው ከደወልክ block ትደረጋለህ። የእናቴ ልጅ አልምርም። አውቃለሁ አላውቅህም እኔ አያገባኝም። እየሰማኝ ነው።
እስቲ ድገመው፣ ድገመው፣ ድገመው።
አውቃለሁ አላውቅህም አይደለም። Live ላይ እስካለው ድረስ እያቋረጠ ስለሆነ የምደውለው ከዚህ በኋላ ከደወልክ live እስኪጨርስ ድረስ ከደወልክ ግዴታ block ትደረጋለህ ማለት ከቫይበር ላይ።
እሺ፣ ግን አልደወልኩም አባክያ፣ አልደወልኩም እኔ።
Okay.
Sorry.
Thank you.
አልደወልኩም አባ።
አሁን ይኸውልህ ስለደወልክ ነው የደወልኩልህ። ይሄንን ነው የምልህ። Thank you, bye። እሺ፣ አሁንም እዚህ ጋርም አንድ ሰው አለ። ሁለተኛ ሰው እዚህ ጋርም ያስቀምጥ። እዚህ ጋር ይኸውልህ አንተም ማለት ነው ሁልህም ማለት ነው ልብ ብለህ ስማ። ውድ እናት ሀገር ወይም ሞት ያለ የተደራጀ ቡድን ነው ይሄ ቡድን ማለት ምንም ምረት የሌለው። እዚህ ጋር እመጣለሁ ካልክ የእናቴ ልጅ አለ እኮ እኛ ይኸውልህ አንድ ነገር እያደረግን እያለ እመጥቼ በጠብጣለሁ ካልክ ማጥረግረግ ነው ከስልክ ላይ። ፌስቡክ ላይ ግን አለ block አላደረግም። ለምን? አረፋ እንድደፍቅ እፈልጋለሁ። አረፋ ማስደፈቅ ስለምፈልግ ነው። ለምን ዝም ብዬ live ገብቻለሁ። ማታ ላይ ሰርቼ ምን ብዬ የቤት ስራውን አባቶችን ለአባቶች ቁጭ ብድግ አድርጌ ሰርቼላቸው ስለመጣ የአባቶችን ታሪክ ስለምነግር አረፋ አስደፍቃለሁ። በዛ እዚህ ፌስቡክ ላይ block አላደርግም። ስልኬ ላይ ግን block አደርጋለሁ እዛ ላይ ስለምበጠብጥ ማለት ይሄን ብቻ ነው የምነግርህ። ስለዚህ ወደ እንደገና እንመለሳለን። ዩቱቦች ይቅርታ የምትቆርጡ ሰዎች እንግዲህ አሁንም ነግረናችኋል። ይሄንን ነው የምንላችሁ። Block እያደረግን ነው የምንትን የምንሄደው ማለት። ከመጀመሪያው ልመለስ። አንድ በአምንትን ባደን ማለት ንጹህ የሆነ አማራ ማለት ነው። አማራ በአማራነቱ የሚያምን በሽግግር መንግስት ጊዜ ጉባኤ ማለት ነው አማራው ተወካይ እንዳይኖረው ማድረጉ ብአዴን ዋናው መሰረታዊ ስህተቱ ማለት ለምን ዘር ነገዱ ትግሬ ስለሆነ አማራ የሆነ ተወካይ እንዳይኖረው አደረገ ማለት። ሁለት፣ ከአማራ ክልል ውጭ የሚኖረው አማራ ነፍጠኛና የብሔር ጠላት ነው ማለቱ እዚህ ጋር። ሶስት፣ አማራውን ባልዋለበት የጨኳን ካባ አልብሶ አስመራ ድረስ በመሄድ ይቅርታ ማስጠየቁ ሶስት አትልም። አራት፣ አማራ ግዛታዊ አንድነት ማስጠበቅ አለመቻሉ በወሎ በጎንደር በሆነው ሲገርመን ሸዋን ሻሻ ሴራው ይሄ ክፉ ዘመን፣ ይሄ ክፉ ዘመን፣ ይሄ ክፉ ጊዜ መንቀል ነው እንጂ መትከል ቀረ አሉ ባርስቴ በወንዜ። አምስተኛ፣ አማራው የሆነ ሁሉ የማጥላላት ዘመቻ መመከት አለመቻሉ ለዚህ የተቀናጀ አማራ ላይ ያነጣጠረ የስነ ልቦና ጥቃት ተባባሪ መሆኑ፣ በአማራ ንግስታት ላይ የተደረገ ማጠልሸት፣ በአማራ ተረትና ምሳሌ ቱባ ባህል ፉከራ ቀርቶ እሴት ወዘርፈ ላይ የተደረገ ጫና፣ በአማራ ማንነት ላይ የተደረገ ወከባና የተጠና ማንነት ቀውስ መፍጠር ፕሮግራም፣ በአማራ ታሪክና ቅርስ ላይ የደረሰ ዘረፋና ዘለፋ። እሺ፣ ስድስት፣ የኢትዮጵያን ምግብ ሰብል ምርት ሁለት ሶስተኛውን የሚያመርተውን አማራን ልብሱን ከቡትቶ መቀመጫው ከጎቶ ለመቀየር ፍላጎት አለማሳየት ምናልባትም okay፣ አንተ መጣ እዚህ በዚህም እሺ እሺ፣ ሶስተኛ፣ ወደ ስድስተኛ እንመለስ ግዴታ ማለት የኢትዮጵያ የምግብ ሰብል ምርት 2/3ኛውን የሚያመርተውን አማራ ልብሱን ከቡትቱ ከመቀመጫው ከጉቶ ለመቀየር ፍላጎት አለማሳየቱ ምናልባትም ኢትዮጵያን እየቀለበ በተስፋ ብቻ እንዲኖር ከባድ ደባ በመፈጸም ይቅር የማይባል። አንዴ ቆይ፣ ይሄ ልጅም block መደረግ አለበት ማለት ነው። አንዴ በዛኛው ላይ ልግባ። ስድስተኛ ላይ ያዙልኝ። ስድስተኛ ቁጥር ላይ አንዴ ይሄ ልጅም አንዴ ከመሰንጀር ላይ block ላድርገው፣ ላጥረግርገው። ይሄን ደግሞ block በ block ላይ አንዴ ወይ ጉድ! አንዴ ስድስተኛ ቁጥር ላይ ያዙልኝ። Okay፣ አንዴ አንዴ ቆይ፣ መጣው መጣው፣ ግድ የለም block እስካደረገ ድረስ ተንጫጫ። ቆይ እየመጣው ነው። እሺ፣ block በ block። Okay። የእናቴን ልጅ አልምርም ብለህ ብያለሁ እኮ ወዳጄ፣ አልሰማህም እንጂ አለመስማትህ ነው እንጂ። Block Messenger። Okay, that's it። ስድስተኛ አሁን እዛ ጋር ሁሉም ቦታ ላይ block እየተደረግሽ እየተደረግሽ ነው። እኔ ወደ ኋላ ተመልሼ አነባለሁ። ስድስተኛ ቁጥር 6፣ የኢትዮጵያ የምግብ ሰብል ምርት 2/3ኛውን የሚያመርተውን አማራ ልብሱን ከቡትቶ ከመቀመጫው ከጉቶ ለመቀየር ፍላጎት አለማሳየት ምናልባትም ኢትዮጵያን እየቀለበ በተስፋ ብቻ እንዲኖር ከባድ ደባ በመፈጸም ይቅር የማይባል ጥፋት ሰርቷል። የ agro processing ፋብሪካ የለም። ላመረተው ምርትም ተመጣጣኝ ክፍያ ለአርሶ አደሩ እየተሰጠው አይደለም። ምርቱንም በጎተራው አቆይቶ ዋጋ እንዳይደራደር መሰረታዊ ፍጆታ እቃዎችን ዋጋ በማናር በማዳበሪያ ዕዳና በጥድፊያ እንዲከፍል በማዋከብ እና በመሳሰሉት ማዋከቢያ ብላሽ በሚባል ዋጋ ምርቱን እያወጣ እንዲሸጥ በስልታዊ መንገድ ታግዷል። የሚገርመው ነገር ከአምራች አካባቢ ባነሰ ዋጋ ምርቱን በሌለባቸው አካባቢ በሰዎች በኩል ያቀርባሉ። አማራው ያመረተውን ጤፍ ወደ ውጭ እንዳይልክ እገዳ ጥለውበታል። እሺ፣ እነሱ በጅቡቲ የተመረተ ብለው በዶላር ያፍሱበታል። ሲያሻቸውም በእንጀራው በአውሮፕላን ኤክስፖርት ያደርጉታል። ምስኪኑ የአማራ ገበሬ ግን የተረፈው ነገር የለም። ይሄም የብአዴን ዋናው ስህተቱ ማለት ነው። ሰባተኛ፣ ለወገኖቻቸው የሚቆረቆሩ እንቁ የአማራ ልጆችን እንደ አባቱ ገዳይ መመልከቱ። እዚህ ጋርም ስማ ብአዴን፣ ለወገኖቻቸው የሚቆረቆሩ እንቁ የአማራ ልጆችን እንደ አባቱ ገዳይ መመልከቱ ይህ ስህተቱ የአማራው ላይ ከሰራው ጥፋቱ ሁሉ ትልቁ ነው። ራሱ ከማሰቃየት አልፎ ተርፎ በአስፈጻሚነት ጭምር እንቁ የአማራ ልጆችን እያደነ ወደ ወህኒ እየወረወረ ነው። በዚህም የሚሊዮኖች ህይወት አናግቷል። ብዙ ያለ ጧሪና የቀባሪ ቀርተዋል። በርካቶችም አላሳዳጊ አስቀርተዋል። የግራውን በሬ ሽጦ ልጁን እያስተማረ አባት ልጄ መቼ ደርሶልኝ ስትል የነበረችው እናት ትሩፋታቸው በግፍ እየታሰረ ልጆቻቸው ወህኒ ተመላልሰው መጠየቅ ሆኗል። ስምንተኛ፣ የራሱን አባላት አመራሮች መታደግ ያለመቻሉ ብአዴን ውስጥ። Okay፣ አንተም መጣክ። እሺ፣ የራሱን አባላትና አመራሮች መታደግ አለመቻሉ ብአዴን ውስጥ አልፎ አልፎም ቢሆን እንደ ጤዛ ታድነው የረገፉ ሰዎች ነበሩ። ለአብነት መላኩ ፋንታ ይጠቀሳል። ይኸው ሰው የብአዴን ከፍተኛ አመራር የነበረ በኔትወርክ ተጠልፎ ያለ አግባብ ወደ ወህኒ ሲወረወር ብአዴን አፉን ተሸብቦ ነበር። ከዚያ በኋላ ብአዴን በራሱ አባላትና አመራሮች ዘንድ እንኳን የተናቀ የረከሰ ሆነ። ብአዴን በጥልቅ ተሃድሶ ሽፋን ጠንካራ አባላቱና አመራሮቹ መራቁ ገና ቀባሪ ያሳጠዋል። ዘጠነኛ፣ አማራ ህዝብ ቁጥር በስልታዊ መንገድ እንዲቀንስ ማድረጉ፣ ጂኦግራፊያዊ ዘነፋ እንዲፈጠር ማድረጉ ይህ ስህተቱ ስርየት የለውም። አስረኛ፣ የአማራ ህዝብ ላይ genocide ስርዓትን ለመፈጸም እንትን ለማጥፋት የሚከተለውን ያንን አስፈጻሚነት መቀጠል፣ ያንን ተቀብሎ ማስቀጠልና ማስፈጸም ማድረጉ ይሄ 10ኛው ስህተቱ ነው። ይሄ ነው እንግዲህ ብአዴን ላይ። አሁን ከዚህ በኋላ ስልክ ለመበጥበጥ ብትሞክሪም የወያኔ ሓርነት ትግራይ እኔ አልሰማሽም፣ ግድ የለም ጽሁፌን አጠናቅቄያለሁ ማለት ነው። ስለዚህ ብአዴኖች አሁን ልንገር እንግዲህ እያንዳንድሽን ቁርጭ ቁጭ ላድርግልሽ። በረከት ስምኦን፣ እናንተ ኢያፓዎች፣ እኔ አሁን እናንተ ብዙ ጊዜ ለምጣዱ ሲባል አይጧ ትለፍ ብዬ ነው እኔ ኢያፓ የሚባለው ነገር ማለካው። ኢያፓ የሚባለው ነገር ማለካው ለምጣዱ ሲባል አይጧ ትለፍ ብዬ ሁሌ ማለት ነው። ብዙ ነገር አለ።
አልነካችሁም። ዛሬ ግን ባጭሩም ቢሆን ለምጣዱ ሲባል አይጧ ትለፍ የሚባለውን አይጧ እንደምንም ብላ እሳቱ መካከል ታካለፈች የሚባለውን አንሳል። በረከት ስምኦን ኢያፓ ነበርክ። በ11ኛ ክፍል ተማሪ የሆነ በእንትን በኢያፓ ነበር። ከኢያፓ ቀጥታ ማለት ነው ተልኮ ራስን ሽጠ ምን ብለህ ቀጥታ በተልኮ ማለት ሙሉ በሙሉ ራሳችሁ እርስ በራስ ተከፋፍላችሁ ኢያፓዎች ግማሾቻችሁ የከተማ ውስጥ ጦርነት ከደርግ ጋር እየተፋጀን እንዋጋ፣ እርስ በራስ እየተናነቅን እንባባልና ደርግ እንጣል በማለት ተከፋፈላችሁ። ግማሻችሁ ደግሞ ከጫካ ጀምራን እየተዋጋን እንሂድ ራስ እርስ በራስ ተከፋፍለ ምን ብለ ዛሬ ላይ ማለት ጭንቅላታችን ላይ የሚጫወትብን ዛሬ ማለት በእኛ ትውልድ ላይ የሚጫወትብን ኢያፓ ነው። እዛም ላይ የኢያፓ ነው፣ ውጪ ዲያስፖራ ላይ ኢያፓ ነው። እኛ ግራ ገባን። አሁንስ ምርርን ያለ መረረን በቃ ኢያፓ ላይ ብዙ ነገር እናውቃለን። ምርር እያለን ነው። አሁንስ መረረን በቃ እየመረረን መጣ። እዛ ላይ አማራው ላይ የሚጫወተው ኢያፓ፣ ውጪ ላይም እዚሁ ላይ ኢያፓ፣ ከእንደገና ኦሮሞ ላይም ስቃይ መከራውን ያሳየ ኢያፓ፣ ውጪ ላይም የሚያሳየው ስቃይ መከራውን ኢያፓ። Fucking hell! እናንተ በቃ በቃችሁ። እናንተ ማለት 70 ዓመት ናችሁ። በቃ ያ እናንተ already በቃ እኔ እናንተ ፖለቲካ አልቋል። እኔ እናንተ ማንሳት እኮ አለ። ኢያፓ ማለት የሞተን ማለት ነው። የሞተ ጠንብ የሆነ ሬሳ ሬሳውን አንስተ ነፍስ መዝራት ማለት ነው። ስለዚህ እናንተ እንግዲህ ተከፋፍላችሁ ብላችሁ ለራሴ ወያኔ ሓርነት ትግራይ ሄድክና ሸጥክ። በረከት ስምኦን 30 ምናምን 37 ሆናችሁ ሄዳችሁ ራሳችሁ ሽጣችሁ ከወያኔ ሓርነት ትግራይ ጋር ተሰለፋችሁ። ከዛ በኋላ ምን አደረጋችሁ? ስም ሰጣችሁ። እህዴን አላችሁ። እህደን እህደን። ከዛስ ከእህደን ተነሳችሁ ምን ሆናችሁ? በ1981 ዓመተ ምህረት ላይ ብአዴን ብላችሁ መጣችሁ። እንግዲህ እናንተ ቁጭ ያላችሁ ትግሬ ናችሁ። ትግሬ አማራን ስገል ስታስገድል የነበርክ፣ ሀለዋ ወያኔን ስታስጨፈጭፍ የነበርክ እናውቃችኋለን። አማራ ህዝብ እዛ ላይ ሀለዋ ወያኔ ላይ እንደዛ ሲጨፈጨፍ ቁመ ስታይ የነበርክ ነህ። ቁመ ስታስጨፈጭፍ የነበርክ ነህ። ለዛም ነው በሽግግሩ መንግስት ወቅት አንድ አማራ ያልሆነ በሽግግር መንግስት ወቅት ተወካይ እንዳይኖረው ያደረጋችሁት በዛ ነው። ሌላ ነገር አለ? በማን ነው ፕሮፌሰር አስራት በምንድን ነው የተገደሉት? ለምን? ለአማራው ስለቆሙ፣ ስለ አማራው ወገኔ ከዚህ በኋላ የገደላችሁት ገላችሁታል፣ በመርዝ የገደላችሁት ገላችሁ ጨርሳችሁታል። ስለዚህ ለቀረው ወገኔ ልቁምለት ባለበት ነው። ልቁምበት ባለበት በነ ግርማይ ማንጁስ፣ በነ ተክላይ ፀሐይ፣ በነዚህ ወንጀል መከላከል በነ ጌታቸው ሰፋ መሳሪያ ወስደው ፕሮፌሰር አስራት ቤት ውስጥ መሳሪያ አስገቡ፣ መሳሪያ ደረደሩ። ከዛ በኋላ በመኪና ምናምን ገጩ ምናሉ በዛ በዛ መሳሪያ ተይዞበት ብለው ከሰሱት። ከዛ በኋላ ስቃይ መከራውን እንዳይሞት እንዳይድን ስቃይ መከራውን እስር ቤት ውስጥ አበሉት። ስቃይ መከራውን አሳዩት። ከዛ በኋላ እንደሚሞት አረጋግጠው ምን ብለው ሕክምና ምን ሁሉ ነገር ከለከሉት። ከዛ በኋላ ያው ተሳካላቸው፣ ሞተ። እስከ ዛሬ ድረስ አማራ ወኪል የለውም። አለው አለው። እስቲ እኔ አማራን እወክላለሁ የሚል ሰው አለ? ዲያስፖራ ያለው የተተበተበ identity ው እየተፋቀ እየተፋቀ ሲሄድ ኢያፓ እንዴ አንድ እኛ እኮ identity እኮ እንትን መፈተሽ እኮ አላቃተ። ቶሎሳ ኢብሳ ማን ነው identity? አንድ ህፃን ልጅ የነበረ ኢሉባቦር ላይ የተወለደ፣ ጮራ ከተማ ከበደሌ ጎን ያለችዋ እዛ ላይ የተወለደ ይሄ ልጅ identity ምንድነው ብለህ identity ን ትጠይቃለህ። ከልጅነቴ ጀምሬ በመኪና ላይ ያደግኩ ነኝ። ከልጅነቴ ጀምሬ ምንም የማልፈራ፣ ምንም ፍርሃት የሌለብኝ፣ ምንም ማንንም የማያሸማቀቅ ወንድ የሆንኩ ልጅ ነኝ። ከልጅነቴ ጀምሬ ስቃይ መከራውን አበሳውን አሳየዋለሁ። የወያኔ ሓርነት ትግራይ በልጅነቴ ጀምሬ ስቃይ መከራውን አሳየዋለሁ። አሳሩን አሳየው። እንደዚህ ያለኝ ነኝ። Identity ማለት የእናንተ ውጪ ላላችሁም ኢያፓዎች identity ያችሁን እናንተንም እንደዛ እናውቃችኋለን ማለት እናንተንም እንደዛ ሬሳዎች ናችሁ እናንተ። ዛሬ እናንተ ናችሁ። ዛሬ አማራው ራሱ አማራው እንደ አማራነቱ ራሱ እንዳይከላከል እናንተ ናችሁ። እሺ እስቲ ከበረከት ስምኦን እንውጣኛ። እስቲ ስለዚህ ሌላ ካሳ ተክለ ብርሃን ንግት ካሳ ተክለ ብርሃን ንግት ካሳ ተክለ ብርሃን ማን ነው? ካሳ ተክለ ብርሃን በምን አይነት ስሌት ነው አማራን ሊወክል የሚችለው? በምን አይነት ስሌት ነው አማራን የሚወክለው? እንዴት ሆኖ? በምን አይነት ሂሳብ?
በምን አይነት ሂሳብ አማራን ይወክላል? እንዴትስ ሊወክል ቻለ አማራን? እንዴ በጣም የሚገርም ነገር እኮ፣ በጣም ብዙ ነገር፣ በጣም ብዙ የሚያጠያይቅ ነገር አለ። በጣም ብዙ የሚያጠያይቃል። በምን አይነት ሂሳብ አማራ ሊወክል ቻለ? እንዴት ሊወክል ይችላል? ይሄ ሰው አገው ነው። እንግዲህ አስቡት። ካሳ ተክለ ብርሃን እንደው ቃል አቀባዩ አንቺ እመጣልሻለሁ፣ ግድ የለም እመጣልሃለሁ። የማልመጣልህ እንዳልመስልህ፣ ለአንተ በደንብ አድርጌ ነው የምመጣልህ። ንጉስ ጥላሁን እመጣልሃለሁ፣ አንተ ዱርዬ እና የብአዴን ቃል አቀባይ አንተ ዱርዬ እመጣልሃለሁ፣ አንተ ላይ እመጣልሃለሁ። እሺ፣ አንተ የአማራ ህዝብ የትግራይ ህዝብ ላይ እርምጃ ወሰደ፣ ንብረታቸው ተቃጠለ ብለህ በድፍረት ትላንትና ቪኦኤ ላይ ተናገርከው። እመጣልሃለሁ አንተ ዱርዬ። አንተ ማለት አንተ ምን አይነት ዱርዬ እንደሆንክ፣ ርካሽ ሰው እንደሆንክ ገና እነግርሃለሁ ስለ አንተ። እንዳንተ አይነት ዱርዬ፣ እንዳንተ አይነት ዱርዬ identity ማጥናት ለኛ ቀላል ነው። እስቲ ወደ ካሳ ተክለ ብርሃን እንመለስ። ካሳ ተክለ ብርሃን እንግዲህ ይሄ ትውልድ ደግሞ አገው ነው፣ አገው ነው። እናትና አባቱ ይኸውልህ ምንም ቅልቅል የሌለባቸው ትግሬ ነው። እንግዲህ አስቡ፣ እንግዲህ ይሄ ሰው ማለት ነው፣ ይሄ ሰው ትግሬ ነው። የፌዴሬሽን አፈ ጉባኤ የነበረ ነው። ከዚያም ወደ ፌዴራል አርብቶ አደር ሄደ ይላል። እንግዲህ የፌዴራል አርብቶ አደር ጉዳዮች አርብቶ አደር ሚኒስቴር ሆነ ይላል። እንግዲህ አሁን በአሁኑ ሰዓት ደግሞ ይላል የአሜሪካ አምባሳደር ነው። ይሄ ደግሞ ቀጥታ ቁልፍ የብአዴን ቁልፍ የሆነ የብአዴን ዋና ቁልፍ የሆነ ማዕከላዊ ኮሚቴ ፈላጭ ቆራጭ፣ በስልክ የፈለገውን ማድረግ የሚችል፣ የፈለገውን ማዘዝ የሚችል፣ በአማራ በኩል ላይ እንደፈለገ ማድረግ የሚችል እዛ አሜሪካ ተቀምጦ ማለት ነው። ይህን page አላወቅኩም። አሁንም እዚህ ጋር ልንገራችሁ። ይሄ page ማለት ውድ እናት ሀገር ኢትዮጵያ ወይም ሞት የሚል አመለካከት ያለው page ነው። ስልክ ደውል ስትባል ሰዓትን ጠብቀህ ደውል፣ ያለበለዚያ ትወገዳለህ። እዚህ ላይ ትገባለህ። ወያኔም ማንም block አላረግም ፌስቡክ ላይ አረፋ አስደፍቃለሁ። ምን አገባኝና ነው። ምክንያቱም እኔ በ point ነው የምነግርህ። ምክንያቱም እኔ ጋር መረጃ አለ። መረጃ ሙሉ ሰው ያደርጋል ይላል። መረጃ እጄ ላይ ካለ አንተ እንዳንተ አባቶችን አረፋ ካስደፈቁት አንተ እዚህ ጋር ትደውላለህ፣ እዚህ ጋር ለመበጥበጥ እና እዚህ ላይ block ማድረግ ብቻ ነው። ከመሴንጀር ላይ ከስልክ ላይ ደውል ስትባል ነው የምደውለው። ስለዚህ መረጃ ሙሉ ሰው ያደርጋል። ሙሉ መረጃ እና እኔ እጅ አለ ቀብረር ብዬ ማለት ነው። እሺ፣ አንተም ላንሳልህ። ቆይ አንዴ እባክህ የኔ ወንድም ይሰማል?
Hello።
ይሰማል? Hello።
ቶሌ ሽመል።
አዎ ይኸውልህ ወዳጄ፣ በማወቅም ባለማወቅም አውቃለሁ። በማወቅም ባለማወቅም እየደወልክ ነው ያለው። አሁን live ላይ ነው ያለው።
Okay።
ይሄ page ደግሞ ማለት በዚህ ሰዓት መደወል ማለት ይኸውልህ ውድ እናት ሀገር ወይም ሞት የሚል አመለካከት ስላለው block ትደረጋለህ ከመሰንጀር ላይ።
ኦ ይቅርታ፣ በቃ ይሄ የቶሮንቶን ልነግርህ ብዬ ነው። በቃ በኋላ እደውላለሁ። እሺ።
Okay።
Okay።
Bye።
እሺ፣ ቻው።
ይሄንን ነው የምልህ ወዳጄ፣ ልብ ብለህ ስማ። አሁንም ውድ እናት ሀገር ወይም ሞት የሚል አመለካከት ስላለ እበጠብጣለሁ ስትል ከመሰንጀር ላይ ከስልክ ላይ ምናምን ላጥ የለም። በቃ እዚህ ጋር ምንም መዛነፍ የሌለው ነው። እስቲ ካሳ ተክለ ብርሃን እንግዲህ ቁጭ አድርገነዋል። እስቲ ሀላዊ ዮሴፍ እንሂድ። ይሄ ሀላዊ ዮሴፍ ደግሞ ማለት እንግዲህ አዲስ አበባ ማለት ነው። እንግዲህ ከአርከበ ቁባይ ቀጥሎ ማለት ነው። ከአርከበ ቁባይ ምክትል ከንቲባ የነበረው ያን ሰዓት የአዲስ አበባ ሕዝብ ላይ የበቀል እጁን ያሳረፈ ነው። Okay፣ አንቺ መጨረሻ ማስጠንቀቂያ ነግርሻ። Hello, hello፣ ይኸውልህ ከዚህ በኋላ ከደወልክ፣ ከዚህ በኋላ ልብ ብለህ ስማ። እኔ አንተ ሰላም የምልበት ሰዓት የለኝ። ከዚህ በኋላ ከደወልክ በ block ነው በ block ትሄዳለህ። ደውል እስክትባል ድረስ ከደወልክ፣ ስልክ እስኪገባ ድረስ ከደወልክ በ block ትሸኛለህ። ሰምተሃል?
Okay፣ መቼ ነው አስተያየት የምንሰጠው ታዲያ?
ኦ አንተ እንትን ለካ እንትን 10 እንትን 11 ቁጥር ነህ ለካ። በል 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 ሂድ ወደዛ ወሬኛ ውሻ። አንተ እኛ ወንድሞቼን የ12 ዓመት ልጅ ወንድሜን እየገደልክ እኔ ጋር አስተያየት አባት ትሰጣለህ? ውሻ ሂድ ወደዛ። እኔ ዘረኝነት ጥላቻ አይደለም።
በቃ እኔ እናንተ ነገር በቅቶኛል። 12 ዓመት ልጅ እየገደልክ ምን እያልክ እኔ እናንተ ጋር ምንም ከዚህ በኋላ እናንተ ጋር ግንኙነት የለኝም። እና ደውል ወደዛ፣ ሂድ ወደዛ። እየሰማኝ ነው። ከአሁን በፊት ብዙ ነገር እንትን ብያለሁ። ከአሁን በፊት እንትን አልኩ። ወንድሜን ህፃን ልጅ ወንድሜን እየገደልክ እናቴ አሮጊቷን እናቴ እህቴን የ7 ወር እርጉዝ እየገደልክ ከዚህ በኋላ እናንተ ጋር ምንም አይነት እንትን የለኝም። ስልክ እንዳትደውል እኔ አጠገብ ይሄንን ነው የምለው ወዳጅ። እሺ አላዊ ዩሱፍ፣ እንግዲህ ወደ አላዊ ዩሱፍ እንመለስና ከዛ በኋላ ይሄን ጨርስላቸው ባደኖች ማለት አላዊ ዩሱፍ ማለት አዲስ አበባ እንግዲህ ከአርከበ ዕቁባይ ቀጥሎ ማለት ነው። ከአርከበ ዕቁባይ ቀጥሎ ከንቲባ ነበር። የአዲስ አበባ ህዝብን በበቀል እርምጃ የበቀል ክንዱን ያስቀመጠበት የአዲስ አበባ ህዝብ ላይ በቀል የበቀል ብቻ ሳይሆን በደም እጁ የታጠበበት በአዲስ አበባ ህዝብ ላይ ማለት ምክትል ከንቲባ በነበረበት ሰዓት። ከዛም ይላል በዛ ውለታ ታይቶለት በመለስ ዜናዊ ትዕዛዝ የእስራኤል አምባሳደር እንዲደረግ ተደረገ ይላል። እንግዲህ አስቡት፣ ያ ውለታ ደም ስላፈሰሰ፣ በደም ፊቱን ስለታጠበ፣ በአዲስ አበባ ደም ፊቱን ስለታጠበ ቀጥሎ ምን ያደርጉታል? ውለታ ተደርጎ ቀጥታ ለዛ ውለታው እስራኤል አምባሳደር ሆኖ ተሾመ ማለት ነው። ገባ? እሺ አንተም እዚህ ጋርም block መደረግ ነው የምፈልገው። በኦሮሞ ደግሞ መጣ፣ ምንም ችግር የለውም። ቀላል ነው። አንተንም እዚህ ጋር ማጥረግ ነው። Hello፣ block መደረግ ነው የምትፈልገው ወዳጄ? ደውል እስክትባል ድረስ አትደውል ተባል።
እሺ።
እሺ።
እሺ ወንድሜ እሺ።
አይ block አድርገኝ ካልክ ምንም ችግር የለውም። ቀጥለህ ስደውል እኔ ራሴ ምንም አልነግርህም። ይሄንን ነው የምልህ።
እኔ አሁን መጀመሪያ ጊዜ ነው።
Okay በቃ thank you፣ ቻው bye። ሰዓት አትግደል።
Okay።
Okay እሺ። እንግዲህ አላዊ የሱፍ ያው ወደ ኋላ ልመለስና ይሄ ሰው ወደ እስራኤል ሀገር ወደ እንትን የሄደበት ነው። ይሄም እንደዛ ሄደ ነው። ገባችሁ አይደል? ከዛ በኋላ ምን ይሆናል? ይሄ ሰው ማለት ነው። ልብ በሉት። ወደ እስራኤል ሀገር በውለታ በደም ፊቱ ስለታጠበ፣ በአዲስ አበባ ልጅ ፊቱ ስለታጠበ በዛ ውለታ ተደርጎለት ቀጥታ ምን ይሆናል? ቀጥታ እስራኤል ሀገር ተላከ ማለት ነው። አምባሳደሩ ነው። ውለታ ወረታ እንግዲህ መለስ ዜናዊ ውለታ ከፈለለት ማለት ነው። ውለታ እንግዲህ አስቡት፣ መለስ ዜናዊ በዛ ሰዓት የሞት ሞት ነው የቀረው እዛች ስልጣን ላይ ማለት ነው። እንግዲህ ይሄ በዚህ የተነሳ ማለት ነው አላዊ የሱፍ እንግዲህ ከዛ በኋላ ደግሞ ማለት የአልማ፣ አልማ ማለት እንግዲህ የአማራ ልማት ማህበር ማለት ነው። አልማ ማለት እንግዲህ አልማ ማለት አልማ ሊቀመንበር አደረጉት ማለት ነው። ከዛ በኋላ 9 ሚሊዮን ብር 9 ሚሊዮን ብር ተቃጥሏል ብሎ ቀጥታ ያንን ገንዘብ የአልማ ልማት ማህበር ገንዘቡን ቀጥታ ወደ ትግራይ እንዳለ ካስተላለፈ በኋላ ያ ገንዘብ ቀጥታ ለማን ነው የሄደው? ለመለስ ዜናዊ፣ ለነመለስ ዜናዊ ለስብሐት ነጋ ያ ገንዘብ ከተላለፈ በኋላ ተቃጠለ ተብሎ ተወራ። እንግዲህ አንድ ነገር ሲቃጠል ምን ሲል ትክክለኛ ህግ ባለበት የወንጀል አመራመር ዘዴ ፖሊስ ይመረምራል። በምን እሳቱ ተነሳ፣ የት ጋር ተነሳ፣ እንዴት ተነሳ ብሎ ይመረምራል። ከመረመረ ምን ካለ በኋላ የፖሊስ አመራመር ዘዴዎች አሉት። በዛ ዘዴዎች መሰረት ለህዝብ የማሳወቅ ፖሊስ የህዝብ ለማሳወቅ ግዴታ አለበት ማለት ነው። ያም አልተደረገም። ለምን? በስተጀርባው ላይ ሆን ተብሎ ትክክለኛ fake የሆነና የአማራን ህዝብን ንብረት ገንዘብ ጠቅልለው ወደ ትግራይ ለመክተት ተብሎ ነው። ይሄ 9 ሚሊዮን ተቃጠለ ይባላል እንጂ እንዳለ በወቅቱ የአማራ ህዝብ እንትን ንብረት የነበረው ብዙ ፋብሪካ መስራት የሚችለው ለብዙ ፋብሪካዎች ሀብት የተከማቸውን ብዙ ነገር ማድረግ የሚችለው ቀጥታ ጠቅላላ ወስደው ወደ ትግራይ ወሰደው ማለት ነው። ያም ውለታ ተደረገለትና በቃጠሎ ተባለና ሌላው ብአዴን የነበረው ታች ላይ ብአዴን የነበሩት እነሱ ተሸወዱ ማለት ነው። ይሄ ነው እንግዲህ ወደ ካሳ ጥንቅሹ ደግሞ ካሳ ጥንቅሹ ደግሞ ማለት ጥረት company ይላል። የጥረት company ኃላፊ የነበረ ነው። ለምሳሌ ይላል ጥረት company ማለት እነ ዳሽን ቢራ ምናምን የሚባሉ ፋብሪካዎች አሏል። ፋብሪካዎች ምናምን አሏል። በሰሊጥ ላይ በምናምን ላይ በብዙ ነገር ላይ እንደዚህ እንደዚህ ያን ነገሮች ኢንቨስትመንት የደረጉት አማራ ክልል ላይ ማለት ነው። በእነሱ ላይ ኃላፊ የነበረ ማለት ነው። ይሄ እንግዲህ ይሄ ደግሞ ማለት እንግዲህ ይሄም ታደሰ ካሳ ጥንቅሹ ማለት እንግዲህ ጥንቅሹ ቅጽል ስሙ ነው።
እንትን ስለ ይሄ ደግሞ ማለት ይሄም እንግዲህ ትውልዱ ኮረም ነው፣ ኮረም ነው። እንግዲህ ይሄ ደግሞ ኮረም መሬቱ ኮረም ነው። እናትና አባቱ የመጡበት፣ እናትና አባቱ የመጡበት። ከዛ በኋላስ ከትግራይ መጥቶ ኮረም ላይ ሰፈሩ። ከዛ በኋላስ ኮረም ላይ ሰፍሮ ምን ብለው ኮረሙን ከእንደገና ወደ ትግራይ የጠቀለሉት። እሺ ወዳጆቼ፣ እና የእናንተ መሬትስ ተከለለ። እሺ እንግዲህ ታደሰ ካሳ ጥንቅሹ ማለት ነው። የእናንተ መሬት ከተተከለለ ምን አባክ ነው የምትሰራው አማራ ላይ? የአማራ ባይ እንትን ማዕከላዊ ኮሚቴ ምን አባክ ትሰራለህ? Okay እሺ፣ ከበደ ጫኔ ጋር ነው ደግሞ። ከበደ ጫኔ ደግሞ ማለት ይሄ ደግሞ ትውልድ አላማጣ ነው። ከወሎ ወደ ትግራይ የተወሰደበት ይሄም እንደዛው እንግዲህ ይሄም እንደዛ ነው። እሱ ወደ አማራ፣ እሱ መሬቱ ደግሞ ወደ ትግራይ። እንግዲህ ይሄ ደግሞ የገቢዎችና ጉምሩክ ዳይሬክተር የነበረ፣ በአሁን ሰዓት የፌዴራል ጉዳዮችና አርብቶ አደር ሚኒስቴር እንግዲህ የብአዴን ስራ አስፈጻሚም ነው። ይሄ ሰው ስራ አስፈጻሚም ኮሚቴም አባል ነው። ይሄ ሰው ደግሞ ማለት ነው። ስለዚህ የዚህ ሰው ደግሞ በጣም የሚገርማችሁ ይሄም እንደዛው ትግሬ ነው። እሺ ደግሞ ፍሬህይወት አያሌው እንሂድ። ፍሬህይወት አያሌው ደግሞ ማለት ትውልድ ኮረም ነች። እቺ መሬቷ እንግዲህ እነሱ ከትግራይ ሆነው ወደ ኮረም የመጡ ናቸው እነዚህ። እና ከትግራይ ሆኖ በዛ ረሃባቸው ጊዜ በየዛ ጥሩ ዘመን ምናምን ትግሬ ሆኖ መጥተው ኮረም ላይ የሰፈሩ ሰዎች ናቸው በዛ ሰዓት ማለት ነው። ከዛ በኋላ ሰፍረው ምን ብሎ ኮረም ከወሎ ላይ ወስዶ ወደ ትግራይ ያጠቃለሏት። የተጠቃለለች መሬቷ ወደ ትግራይ የሄደ እሷ ምን አባታ ነው ታዲያ አማራ ማዕከላዊ ላይ የምትሰራው? እቺ ሴትዮ ከትውልድ ከእንትን ከጫካ ጀምራ የሬዲዮ ኦፕሬተር ሁና ስታገለግል የነበረች ነች። እና እቺ ሴትዮ በጣም ብዙ ቦታ ላይ ተሰርታለች። ለምልክት ያክል እንደውም ሀረር ከተማ ላይ ገብታ ሀረር ኢህአዲግ ሳይቆጣጠር በጣም ብዙ ቆይቶ ሀረር ከተማ ላይ ሲገባ፣ ወያኔ ሲገባ ሀረር ኦሮሞ በጣም ተናዶ ነበር። እና አንዱ ኦሮሞ በጣም ተናዶ ነበር ወያኔ በመግባቱ። ከዛ በኋላ እቺ ፍሬህይወት የምትባለው እንትን ሬዲዮ ኦፕሬተር ወንድ ልጁን ትጠይቋለች። ይሄ ከተማ ምን ይባላል ስትለው ያ ኦሮሞ ምን እንዳተ "Aboo nu dhiisi kaa ani hin beeku" ይላታል። ገባችሁ? "Aboo nu dhiisi kaa ani hin beeku" ይላታል። ያን በሚልበት ሰዓት ፍሬህይወት ወዲያውኑ ጀግናው የኢህአዴግ ሰራዊት አኒምቤኩን ከተማ ተቆጣጥሯል አለች። አኒምቤኩን ከተማ ተቆጣጥሯል ብላ አስተላለፈች። ለምልክት ነው የምነግራችሁ። አኒምቤኩን ከተማ ተቆጣጥሯል ብላ ያስተላለፈች። እቺን ነገር ታውቃላችሁ? Ani hin beeku ማለት እኔ አላቅም ማለት ነው። በኦሮምኛ ani hin beeku, aboo nu dhiisi kaa ani hin beeku ማለት እባክሽን ተይኝ፣ እኔ ምንም የማውቀው ነገር የለም ማለት፣ እኔ በቃ ተይኝ፣ እኔ ምንም የማውቀው ነገር የለም ነው። ይሄ ነው፣ ሌላ ነገር የለውም። ስለዚህ እንደዚህ ነው እያላት ያለው እና እንደዚህ ብላ የዘገበች ነች እቺ መሀይም። እስቲ እቺን ደግሞ እስቲ ወደ ኋላ እንትን እንበል። እንግዲህ ይሄ በጫካ ጊዜ ማለት ነው፣ የጫካ ጊዜ ማለት ነው ጀምራ የሬዲዮ ኦፕሬተር እየመራች የገባች፣ ከዛ በኋላ ፋና ሬዲዮ ላይ የሰራች፣ ከዚያም ማለት ነው የኢህአዴግ ጽህፈት ቤት ቤተ መንግስት አጠገብ ያለው 4 ኪሎ የሰራች፣ ከዚያም ወደ ኮሚኒኬሽን ሚኒስቴር ዳታ የሰራች። እንግዲህ ይህ ቦታ ደግሞ ማለት የመንግስት ቃል አቀባይ የውሸት ፕሮፓጋንዳ መከፋፈያ ታማኝ ቦታ ብቻ ነው እዚህ ቦታ የሚወጣው። ታማኝነቷ እና በጣም ታማኝነቷ ነው። እንግዲህ እቺ ሴትዮ ትግሬ ስለሆነች ነው እዚህ ቦታ የምመጣው። ትግሬ ባትሆን አትመጣም። የትኛው አማራ ነው እዚህ ጋር የሚመጣው? ይሄ ነው እውነቱ። እስቲ የመጨረሻዎችን ደግሞ እነዚህ ሁለቱ ሴጣኖችን ደግሞ እንያቸው። አማራው ነው አማራነቱን የካደና አማራ ላይ ጄኖሳይድ ያስፈጸመ አስፈጻሚዎቹ እነዚህ አለምነህ መኮንን ነው ቅጥረኛው ባንዳው የህወሓት በአማራ ላይ የሚከተለውን የዘር ማጥፋት ፖሊሲ ፈጻሚና አስፈጻሚ በመሆን የሚሰራ የብአዴን መሪ እና ስራ አስፈጻሚ የአማራ ህዝብ ላይ እንግዲህ በሚዲያው ላይ በመሳደብ የሚታወቅ ነው። እንግዲህ ጄኖሳይድ በመፈጸም በማስፈጸም ብዙ ተዋናይ ነው የሰራ ነው። እስቲ ይህንን ባለፈው ተናግሬያለሁ፣ ብዙ አንሄድም። እስቲ ደመቀ መኮንን እዩት። ደመቀ መኮንን ስራ አስፈጻሚ እንግዲህ ይሄ ስራ አስፈጻሚ ደግሞ ማለት ነው የብአዴን በአሁን ሰዓት ይላል ከፍተኛ ስልጣን ላይ የሚገኘው በአማራ የዘር ማጥፋት ወንጀል ከመነሻ ጀምሮ ከነበረከት ስምኦን፣ ሀላዊ ዮሴፍ፣ ታደሰ ካሳ፣ አዲሱ ለገሰ፣ ተፈራ ዋልዋ፣ ታምራት ላይኔ ወዘተ በመተባበር የአማራው ላይ በየቦታው ማፈናቀልና ትምክህተኛ፣ ነፍጠኛ፣ ተስፋፊ በማለት ግፍ በመፈጸም ወንጀለኛ የሆነ ሰው ነው። እንግዲህ በተጨማሪም ይላል ለሱዳን መሬት አሳልፎ ለመስጠት ትልቅ ሚና የተጫወተው ወንጀለኛ ነው። ይሄ ነው እንግዲህ እናንተ ይሄ ናችሁ፣ ይሄ ናችሁ እናንተ ናችሁ አሁን እናንተ ናችሁ እኮ አሁን ገባችሁ። በዛ ሽግግር ጊዜ መጀመሪያ ላይ point ኡን አስቀመጥኩላችሁ ታውቃለህ።
አማራ ተወካይ እንዳይኖሩ። እናንተ ታዲያ በምን አይነት ነው አማራ የምወክለው? በምን አይነት ነው እናንተ አማራን በምንድን ነው የምወክለው? በምን አይነት ልወክል ትችላለህ? በምን አይነት ሂሳብ ልወክል ትችላለህ? Just tell me። ማን ነው የሚነግረኝ? እስቲ ንገሩኛ። እናንተ በምን ነው? እስቲ አሁን ወደዚህኛዋ እቺ የመንደር ዱርዬ፣ ወደ መንደር ዱርዬዋ ደግሞ እንመለስ እስቲ። አሜሪካ ሬዲዮ ላይ የተናገረው ይሄ የመንደር ዱርዬ ደግሞ እንሂድ እስቲ። ይሄ የመንደር ዱርዬ ደግሞ ማለት እንግዲህ በጣም ይገርማቸዋል። እንግዲህ በጣም የሚገርማቸው ነገር ወያኔ ሓርነት ትግራይ እንትን አማራውን ቢሆን በጣም ስብዕናውን የጣለ ዱርዬ፣ ቀማኛ፣ ዘራፊ፣ ገዳይ፣ ነፍሰ ገዳይ ምናምን ነው ስልጣን ላይ የሚያመጣው። የዚህ ሰውዬ ደግሞ ይዩት እንግዲህ ልብ በሉ። ንጉስ ጥላሁን ይባላል። ንጉስ ጥላሁን በሚባለው ልጅ ቀጥታ ጓደኛውን የገደለ ነው። ጓደኛውን የገደለ በዛ ነፍስ እንደ ውለታ ቆጥሮት የተወሰነ ሳምንታት አስሮት ወያኔ ሓርነት ትግራይ ከዛ በኋላ እንደ ውለታ ቆጥሮለት በዛ አይነት በወንጀል በዛ ወንጀል ስለሚፈለግ ብቻ አምጥቶ ስልጣን ላይ ያመጣው አሁን የብአዴን ቃል አቀባይ የሆነ እንግዲህ አስበው፣ ወንድሙን የገደለ ነው። በደም አይኑ የታጠበ ነው። ይሄ ዱርዬነቱ ይሄ በጣም መንደር ላይ ቁማርተኛ ምናምን በየሀዘን ቤቱ ከልጅነቱ ጀምሬ ነው የምነግራችሁ። እንደዚህ አይነት ነገር ስብዕና የሌለው፣ አማራን የማይወክል ስብዕና ነው የሌለው። ይሄ ደፋር እንግዲህ ዛሬ አይኑን በደም አጥቦ አሜሪካ ሬዲዮ ላይ የትግራይ ህዝብ ለንብረት የማውደም፣ የትግራይ ህዝብ ላይ ጥቃትን ለመፈጸም የሄዱት የወሎ አካባቢ፣ የሰሜን ወሎ አካባቢ ምንድን ነው ያለው? የወልዲያ ላይ፣ ቆቦ ላይ፣ መርሳ ላይ ቁጥጥር ስር አውለናቸዋል። ለህግ ለማቅረብ ዝግጅታችን እንትን ጨርሰናል ቢለው እንግዲህ አስበው፣ ያንን ወንድሜን የገደለውስ፣ ያ ወንድሜ እህቴን የገደላትስ፣ እነዛ ከ20 በላይ የተገደሉትስ ማን ነው ተጠያቂው? እነዛንስ ማን ነው የሚጠይቀው? ይሄ ህዝብ ጥይት ይዞ ነው እንደ የወጣው? ማንን ገደለ? እስቲ ንገሩኝ እስቲ ምን በደለ ይሄ ህዝብ? ስንት ዓመት ሙሉ ነው የምንበድሉት እንዴ? እንደው እኮ በጣም አንዳንዴ በጣም ግርም እኮ ነው የሚለኝ። ምንም ባረገ እንዴ? ምን አረገ ይሄ ህዝብ? ይሄ ህዝብ እኮ ለነጻነቴ ለመብቴ ልታገለኩ ለመብቴ በቃኝ፣ ከዚህ በኋላ በቅቶኛል ነው ያለው። በዚህ እናንተ ማግባባት ሲገባችሁ ስቴዲዮም፣ ወልዲያ ስቴዲዮም ሙሉ ማለት ወልዲያ ስቴዲዮም ሙሉ ህዝብ ታስሮበታል። ከቆቦ ከመርሳ ሁሉ ተሰብስቦ እስር ቤት ሞልቶ ማለት ነው። እስር ቤት ሞልቶ ዛሬ ወልዲያ ስቴዲዮም ላይ ያለው ህዝብ ይፍረዳ። ስንት ህዝብ ነው ያለው? በሺ በሺ ህዝቦች በሺ የሚቆጠር ወልዲያ ስቴዲዮም ይፍረድ እስቲ። የኢትዮጵያ ህዝብ ይፍረድ። ሌላ ምን እንላለን? የትኛው ህዝብ ነው ያ ስቴዲየም ላይ ጫፍ ጫፉ ላይ ተቀምጦ በመሳሪያ የአጋዚ ጦር በመሳሪያ የሚጠብቀው ህዝብ ምን ባረገ? ያ ሁላ ሺህ ህዝብስ ምንድነው ስቃዩ? መከራው ምን አረገ? አሁን ደግሞ ይባስ ይባስ ናቸው ከስቴዲየም ውስጥ እንኳን ተርፎ ወደ አፋር ድረስ ይላቸው እስከ ማሰር ደርሳችኋል። ማናቅ መሰላችሁ? እኛ የጠም ይኸውልህ የጠንጋራ ጠንብ ይኸውልህ የዝንብ ጠንጋራ እናውቃለን ብያቸዋለሁ። ከማን ጋር ከማን ይኸውልህ የአንተ ልጅ ከማን እንደተወለደች የነገርን ልጆች እንደዚህ ያን ነገር እነዚህ ትውልዶች አያውቁም ብለህ ቁጭ ብለህ ከሆነ ተሳስተሃል። ያ ህዝብ ማለት ነው ዛሬ የወልዲያ ከነማ ስፖርት ክለብ የተበተነበት ምንድን ነው ምስጢሩ? ለምን ተበተነ? ስፖርት ክለቡ ምን አረገ? መብት ይኸው ምን አረገ? እስቲ ምን ባረገ ነው ስፖርት ክለቡ የሚበተነው? ምን አቅም ያለ አቅም አጣ? Financial አጣ? አንድ financial እኮ የአመቱን financial ፕሪሚየር ሊግ ላይ እንደስካለ የአመቱን financial አሳይቶ ነው ፕሪሚየር ሊግ ላይ የሚወጣው። Backup ሳንቲም አሳይቶ ያንን ሳንቲም ይሄን አመት ሙሉ ለዚህ ተጫዋቾች ይሄን ገንዘብ አለኝ፣ ይሄን እከፍላለሁ፣ ይሄ ገንዘብ አለኝ፣ ይሄን ገንዘብ በዚህ ጊዜ በዚህ ጊዜ ከተመልካች ይሄን አገኛለሁ፣ ከ supporter የሆኑት ይሄን አገኛለሁ። እኔ ግን ይሄን ያህል ካፒታል አለኝ። ለአመት አይደለም ለ10 አመት ካፒታል አለው። ታዲያ በምን አይነት ሰበብ ነው ልክ እንደ መንደር ኳስ ተጫዋች የሚበተነው? ሆን ተብሎ የወልዲያ ወጣት ከዚህ በኋላ ማለት የወልዲያ ከነማን ስፖርት ክለብ እንዳይደግፍና ስቴዲየሙ ላይ እስረኛ ስላለ ያንን ወልዲያ ከነማ ስፖርት ክለብ በቀጭን ትዕዛዝ በዶክተር ደብረጽዮን አማካኝነት፣ በጌታቸው አሰፋ አማካኝነት ትዕዛዝ አውርዳችሁ የወልዲያ ከነማ ስፖርት ክለብን በትናችሁታል፣ በትናችሁታል። ይሄ ከህግ አግባብ ውጪ ማለት ነው። እንደው አንዳንዴ ኢትዮጵያኖች የተማረ አንዳንዴ የትኛው የተማረ እንደሆነ አላውቅም እንጂ ምን የትኛው ዲያስፖራ ያለው የኳስ ፌዴሬሽኑን ቢያውቅ ኖሮ አፍሪካ ሊግ ላይ ለአፍሪካ ሊግ ማለት ነው ለዛ ላይ አመልክቶ ለዚህ ጉዳይ መከሰስ አለባቸው። የኢትዮጵያ ስፖርት ፌዴሬሽን መከሰስ አለበት። ይሄንን ማን ያድርገው? የትኛው ዲያስፖራ አለ? ወንድ የለም እኮ ዲያስፖራ ላይ ተማርኩ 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 ይላል። ህግ የለም። የህግ አተረጓጎም የለ። ህግ የሚባለው ለሆዱ ለጭንቅላቱ ብቻ ሆነብኝ እኮ እኔ። አንድ ነገር ሲደርስበት ወገኔ ላይ ጥቃቱን ለመቀንትን ለማለት ውጪ ላይ እንኳን ወጥተህ የምትከራከርለት የለም። ይሄ እኮ ህግ አግባብ አለው። የአፍሪካ football ፌዴሬሽን ላይ መክሰስ ትችላለህ። አፍሪካ football ፌዴሬሽን ላይ አንድ አመት ባጀት ምናምን አሳይቶ ነው የሚመጣው ፕሪሚየር ሊግ ላይ። ያ ባጀት እንዳለው እዚህ ያለው እንዴት ይባረራል? የጸጥታ ጉዳይ ነው እንዳይባል የመን ራሷ ማለት የመን football club ያ ሁላ ችግር እያለበት ሂዶ ኳስ እየተጫወተ ነው ያለው የየመን። የጸጥታ ጉዳይ እንዳይባል የሶሪያ football club ኳስ እየተጫወተ ነው ያለው ብሔራዊ ተልእኮ የትም ቦታ። ይሄ ውሸት ነው የለም። ታዲያ በየትኛው ሂሳብ ነው ወልዲያ ከነማ financial አጣ እንዳይባል አመት financial አለው። ይሄ ነው እኮ እውነቱ። ስለዚህ ዘር ነገዳችሁ ትግሬ ስለሆነ ብቻ የአማራ ህዝብ ላይና ዱላ ማሰረፍ እንትን አንገቱ ለመስበር የምትሄድ አንተ እኮ ማለት እናውቃሃለን። ገባ? እናውቃሃለን። ምን እናጣን? እኔ ይኸውልህ ስናገርም እንደዚህ ቁጭ ብድግ አድርጌ ነው አረፋ ማስደፍቅ። ምንም ነገር አንሳ ምንም እኔ እንደዚህ አረፋ አስደፍቃለሁ። ይሄንን ነው የምልህ። እስቲ ወደ ትግሬው እንግባ። እስቲ ወደ ትግራዩ እንግባና ብአዴኖቹን በዚሁ እናቁምላቸው። የነ ብአዴኖች እኔ ስንቱን አንስቼ የቱን ምኑን እተውልሃለሁ። እስቲ ወደ ትግራዩ እንግባ ወዳጄ፣ ወደ ዋናው እስቲ እንግባለን። እስቲ ለማንኛውም ከመግለጫቸው እንነሳ። እንደዛ ይሻላል ወይስ አይታችሁታል? ፌስቡክ ላይ ለጥፌዋለሁ። አይታችሁታል? አይታችሁታል?